ምስጋና ሃሌሉያ። ከሰማይ ሰማያት ከዙፋኑ ወርዶ የዕዳውን ጽሕፈት በደሙ አስወግዶ ምስኪን መስሎ መጥቶ ዲያብሎስን ቀጣ። በጨለማ ላሉት አዲስ ፀሐይ ወጣ። ገናናው የኛ ኢየሱስ አቻ አይገኝለት፣ እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል? ዛሬስ በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተናል፣ በገና አንስተናል። ምስጋና ይሁንልህ፣ አሜን፣ ምስጋና እልልታ፣ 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 ምስጋና፣ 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 እልልታ፣ እልልታ፣ እልልታ፣
ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ያድናል። ከድንግል ማርያም የተወለደው ኢየሱስ ክርስቶስ አዳኝ ነው። ኢየሱስ ጌታ ነው። መዳን በሌላ በማንም የለም። በቀኑ ላይ ጌታ ኢየሱስ ነው። በዛሬ ቀን ላይ ጌታ ነው። በዓመታቱ ላይ ጌታ ነው። የቀን ጌታ ኢየሱስ ነው። ኢየሱስ ክርስቶስ ያድናል። መዳን በሌላ በማንም የለም። ከድንግል ማርያም የተወለደው ኢየሱስ ክርስቶስ የዓለም መድኃኒት ነው። ኢየሱስን በመቀበል ሰው የዘላለም ሕይወትን ያገኛል። ኢየሱስ ያዳነብን ሕይወት የለው። ቅዱሱ መጽሐፍ የሚለው
ከኃጢአት እስራት ይፈታል፣ ከዘላለም ሞት ያድናል።
ለእኛ ተስፋችን ኢየሱስ ነው። ለዚች ምድር ተስፋ ኢየሱስ ነው። ከዛሬ ለእያንዳንዳችን፣ ለልጆቻችን፣ ለትዳራችን ተስፋችን ኢየሱስ ነው። ኢየሱስ ክርስቶስ ያድናል። መዳን በሌላ በማንም የለም። እንድንድንበት ዘንድ ከሰማይ በታች ያለ ስም ኢየሱስ ብቻ ነው። ኢየሱስ ያድናል።
አትጠጋጉ፣ ደግሞ አትጠጋጉ።
መልካም ዜና ያለው ከሰማይ ነው። እግዚአብሔር ዓለምን ሁሉ እንደወደደ በደላችንን በልጁ በክርስቶስ ኢየሱስ ላይ በማድረግ የሰው ልጆችን ሁሉ ይቅር እንዳለ የምንሰማው መልካም የምሥራች ዜና ከሰማይ ነው። ወገኖች፣ ዓለም ተስፋ የላትም። ኢየሱስ ክርስቶስ ሲናገር እናንተ ደካሞች ሸክም የከበደባችሁ ሁሉ አለ። ምን አይነት ሸክም? የሃይማኖት ሸክም ሊሆን ይችላል። የሕግ ሸክም ይሆናል። ስጋችን ሊሸከመው የማይችለው፣ ስጋችን ሊያደርገው ሊፈጽመው የማይችለው የሕግ ቀንበር፣ የኃጢአት ቀንበር የተጫነብንን ሁሉ እናንተ ደካሞች ይህንን መፈጸም የማትችሉት ሁሉ ወደ እኔ ኑ አለ፣ እኔም አሳርፋችኋለሁ። ቀንበሬ ልዝብ ነው፣ ሸክሜም ቀሊል ነው፣ ለነፍሳችሁ ዕረፍትን ታገኛላችሁ። ሰላሜ እሰጣችኋለሁ፣ ሰላሜ እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። ወገኖች፣ የክርስቶስ ሰላም በሁኔታ ውስጥ የሚገኝ አይደለም። የክርስቶስ ሰላም በነገር ውስጥ፣ በቁስ ውስጥ፣ በገንዘብ ውስጥ የሚገኝ አይደለም። በዓለም ብልጽግና ውስጥ፣ በዓለም ፍልስፍና ውስጥ የሚገኝ አይደለም። የክርስቶስ ሰላም በእምነት የምንቀበለው፣ በየዋህነት የምንቀበለው ከእግዚአብሔር የተሰጠን ነፃ የጸጋ ስጦታ ነው። ከእኛ የሚጠበቀው በእምነት መቅረብ ነው፣ በእምነት መቀበል ነው። እግዚአብሔር የሰጠን ነፃ ስጦታችን፣ የእግዚአብሔር የጸጋ ስጦታ ኢየሱስ ክርስቶስ ነው። አንድ ባለጸጋ ወገኖች ብር ቢሰጣችሁ ምናልባት አሁን ያላችሁ የድህነት ሕይወት ሊቀየር ይችላል። አንድ ባለጠጋ ቸርነት ቢያደርግላችሁ ሰማይና ምድር የዘረጋው እግዚአብሔር የሰጠንን ስጦታ ምን ያህል ትልቅ እንደሆነ አስቡ። እግዚአብሔር ከባለጠግነቱ፣ እግዚአብሔር አምላክ ከቸርነቱ የሰጠን ስጦታ ማነው ከተባለ ልጁ ኢየሱስ ክርስቶስ ነው። ከኃጢአት ያነጻን፣ ሞታችንን የሞተልን፣ በቀራንዮ አደባባይ ላይ ብቻውን ተሰቅሎ የኃጢአት ዕዳችንን የከፈለ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎድሏቸዋል ይላል። ኃጢአትን ያላደረገ የለም። በማንም ሥጋ ለባሽ መመካት አንችልም ወገኖች። እከሌ ጻድቅ ነው፣ እሱ ያስመልጠኛል። እከሌ ቅዱስ ነው፣ እሱ ያስመልጠኛል፣ እሱ ያድነኛል። በእከሌ በኩል ብጸልይ፣ በእንትና በኩል ብጸልይ፣ እንትና ቢማልድልኝ፣ እንትና ቢጸልይልኝ ልድን እችላለሁ ማለት አንችልም። የሕያው እግዚአብሔር ቃል ምንድን ነው የሚለው? ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ነገር ግን የእግዚአብሔር የጸጋ ስጦታ በክርስቶስ ኢየሱስ የዘላለም ሕይወት ነው።